ሰላም ናችሁ? ሰላማችሁ ብዝት ዝት ይበል። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ጭስ ቡና ጠጡ። ጠንቋይ ምናምን ወንድ ጭስ የሚያጨስ እንዳትሉ። የቡና ቁርስ አለ ነው። ቁርስ ቡና በቁርስ እንጠጣ። ማምለክ ነው እንጂ ቡና ኃጢአት የሚያደርገው ቡና መጠጣት ኃጢአት አይደለም ይላሉ አባቶች። አንዳንዶች ደግሞ ኃጢአት ነው ይላሉ። ኃጢአት ደግሞ ሰው መግደል፣ ሰው ማማት ነው እንጂ ቡና መጠጣት ኃጢአት አይደለም። እና ለሰው ክፉ ማሰብ እና ማምለክ፣ በቡና ማምለክ ባዕድ አምልኮ ነው እንጂ ቡና አታምልኩበት ነው እግዚአብሔር የፈጠረው ይላሉ። እና አሪፍ ነው፣ ይጣፍጣል። እና ማምለክ፣ ቡና አፍልቶ ማምለክ ምናምን ነው ኃጢአት እንጂ መጠጣት ኃጢአት አይደለም። ዘና ትላላችሁ። እግዚአብሔር እኮ ኃጢአት አትስሩ እንጂ ያለ ምናልባት ሲጭሱ ምናምን ከሆነ አላውቅም። ጭስ ማጨስ ደስ ይላል፣ ቤት ያሞቃል። ግን አንዳንዴ ጭስ ማጨስ ቤተክርስቲያን ስለሚጨስ ምናልባት ጭሱ ኃጢአት የሆነ መሆን ምናምን እያልኩ አስባለሁ። ያሳስበኛል ግን እና ዛሬ የመጣሁበት ርዕስ አንዳንድ ወንድ ሀብት እየጨመረ ሲሄድ፣ ሀብታም ሲሆን፣ መጀመሪያ ድሃ ሆኖ፣ መጀመሪያ መካከለኛ ሆኖ በኋላ ሀብት ሲያገኝ እንትን በሚስቱ ላይ የሚነጫነጭ አለ፣ ይነጫነጫሉ፣ ፍላጎታቸው ይጨምራል። ወይ ደግሞ ሌላ ሴት ማግባት ይፈታትና ሌላ ማግባት ያመጣል። ለምንድን ነው እንደዛ የሚሆነው? ወይስ ብር ስላለው፣ ብር ስለተሻሻለለት፣ ብዙ ብር ስላገኘ ያገኘውን መግዛት ስለሚችል፣ ወይስ ደግሞ ብር ስላለው የፈለገውን ማግኘት ስለሚችል ነው? ወይስ ደግሞ አሁን አዲስ አበባ አካባቢ ብዙ ሰው አያለሁ፣ ሁሉም ሳይሆን የተወሰኑ እንትን ፍላጎቱ ይጨምራል። አንድ ሰው አሁን መጀመሪያ መካከለኛ ሆኖ ይቆይና በኋላ ብር ሲያገኝ ፍላጎቱ እየጨመረ። አሁን ሚዲያ እኮ በግልጽ መነጋገር ነው። በግልጽ በየቤቱ ያለውን ነገር እያወጡ በግልጽ መናገር ነው። ያ ሰው ይህን ሰምቶ ወይ ትምህርት ሊሆነው ይችላል ወይ ሊያሻሽል ይችላል እንጂ ዝም ብሎ ተሸፋፍኖ ያልተዳሰሰውን ሁሉ መዳሰስ ጥሩ ነው። ምክንያቱም ፍላጎት ይጨምራል። አንዳንድ ወንድ እኔ አውቃለሁ፣ ብዙ በኋላ ሀብታም የሆኑ ሰዎች ሚስታቸውን እንትን እያሉ ሚስታቸውን የሚረብሹ፣ ሚስታቸውን የሚያስቸግሩ፣ ቅብጥ የሚሉ፣ በጣም የሚቀባብጡ አሉ። እና ለምንድን ነው የሚቀብጡት? ምክንያቱም ብዙ ብር ባገኘን ቁጥር ፍላጎታችንም እንደዛ እየሰፋ ነው የሚሄደው። እየሰፋ በቃ ይቀብጣሉ በጣም። አሁን በፊት ይችን ለዚህ አሁን በድህነት አግብተዋቸው ይቆዩና በኋላ ሀብት ሲያገኙ ሚስታቸው ላይ ይቀብጣሉ። ምክንያቱም በቃ በብራቸው ብዙ ብዙ ነገር መግዛት የሚችሉ ስለሚመስላቸው በቃ እንትን ይላሉ ማለት ነው። ሚስታቸውን እየገቡ እየወጡ ይጨቀጭቃሉ። ሚስታቸውን የበታችነት የማየት ነገር አለ። አሁን በብዛት እነዚህ ወይ ከንግድ ተነስተው በጣም ሀብታም የሆኑ ሰዎች ወይ በሆነ ነገር በቃ አሁን ለምሳሌ የመንግስት ሰራተኛ ከሆኑ ወይ በትምህርቱን እያሻሻለ ዲግሪ የነበረው ማስትሬት፣ ማስትሬት የነበረው PhD እንደዛ እያለ እየተማረ እየተማረ፣ አንዴ መቼም ጭንቅላቱ ከተከፈተ መማር ነው እና ትምህርት አያልቅም። እየተማረ እየተማረ ካገኘ እሱ እንደሱ አይነት ሰዎች በብዛት እንትን አይሉ፣ ቀስ በቀስ ነው ሀብቱም የሚመጣ፣ እንደዚህ ብዙም ተጽዕኖ አያደርጉም። ግን እነዚህ የነገዱ ከትንሽ ተነስተው ወይ በንግድ ወይ በሆነ ነገር ሀብታም የሆኑ ሰዎች በኋላ በቃ field ልወጣ ነው፣ እንደዚህ አድርጊልኝ፣ እንደዚህ ልሆን ነው እያሉ፣ እኔ አሁን የማውቃቸው ሰዎች ራሱ እንትን field ሊሄድ ነው እያሉ ብዙ እንትን ይላሉ ሰዎች። ከዛ ሚስታቸው ወይ ይፈታሉ ወይ ደግሞ ሌላ ያገባሉ። እና ለምንድን ነው እንደዚህ የሚቀብጡት? ሀብት ሲያገኙ እግዚአብሔርን ተመስገን፣ አንቺ ጥሩ፣ አንቺን ካገባው ፍቅራችን፣ ሰላማችን በረከት አስገኝ ነው እንጂ ማለት ያለባቸው ሀብት ሲያገኙ ለምንድን ነው የሚቅበጠበጡት? ብር እኮ የተሰጠን እኮ ሌላ ሚስት እንድናገባ፣ ሚስታችን እንድንበድል፣ ሚስታችን እንድንጨቁናት ሳይሆን እግዚአብሔርን እያመሰገን አስራት እየከፈል ልጆቻችንን እያስተማር በደንብ በስርዓት እንድንኖር ነው እግዚአብሔር በረከት የሰጠን። አንድ ሰው እኮ ብር የሚያገኘው በረከት ሲበዛለት ነው። ስለዚህ እግዚአብሔር በረከት ስለሰጠኝ እግዚአብሔር አመሰግናለሁ እንጂ ማለት በጣም ሚስቱ ላይ የሚቀብጥ መቅበጥበጥ ነው። ቅብጥብጥ በቃ።
ሲቀብጡ ብዙ ሰው እኔ ሲቀብጥ አይቼ አውቃለሁኝ። ከዛ ደግሞ ቁማር መጫወት ይጀምራሉ። እውነት ከዛ በቃ እንዳልሆነ ነው የሚቀብጡት። እውነት ለምን ነው እንደዚህ የሚቀብጡ ግን? መቅበጥ እኮ ጥሩ አይደለም እውነት። እና እንደገና ሚስቱን ማዝናናት፣ ሚስቱን እንትን ማለት፣ መንከባከብ፣ take care ማድረግ ምናምን ነው እንጂ ያለበት። ጭራሽ አንዳንዱ ይፈታና ሌላ ያገባል። ሌላ የሀብታም ልጅ መጀመሪያ አሁን እኮ ድሃ እያለ ቢጠይቃት እሺ የማትለውን ሌላ የሀብታም ልጅ ሄዶ የሚያገባ ሰው አለ። ያችን ፈቷት ማለት ነው። እና ለምን እንደዛ የሚያደርጉ? ያች ናት እንጂ ግንባራቸው ከእግዚአብሔር ጋር አንድ ላይ ተስማምተው በፍቅር ያፈሩትን ገንዘብ አብሮ ነው እንጂ ማጣጣም፣ አብሮ ነው እንጂ እግዚአብሔር እያመሰገኑ ማብላት ያለባቸው። ለምንድን ነው የሚቀብጥ? ለምን ትቀብጣላችሁ? እንደዚህ አይነት የምትቀብጡ ሰዎች እና ስነ ስርዓት ይኖራችሁ እና እንደዛ አታድርጉ። ምክንያቱም አሁን እኛ ብዙ ብዙ ሰው የሌለ ነገር አያወራም። አሁን ያለው ነው ሰው እያነሳ የሚያወራው። ምክንያቱም አሁን በየቤቱ ብዙ ብዙ እንትን አለ፣ ቤትና ገመና ቤት ብዙ ብዙ ገመናቸውን ሰዎቹ ይሸፍንላቸዋል እንጂ በየቤቱ አሁን እንደዚህ አለ። ሲያገኙ የሚቀብጡ፣ በቃ ሲያገኙ አይችሉበትም። አንዳንድ ሰዎች ጭራሽ አይችሉበትም። በጣም ነው የሚቀብጡት። እውነት እንደውም አጉርሱኝ ሁሉ የሆነ በቃ እንደ አሉ እኮ አንዳንዶች ራሱ ገላይን ለሁለት ሴት እጠቡ፣ ለሶስት ሴት እጠቡኝ፣ ሞዴል ሞዴስት የመሰለች ሴት እየቀጠሩ እሹኝ በዚህ ጋር ለሁለት በዛ ጋር እጄን እሹኝ እንደዚህ ልዘረርላቸው የሚሉ አሉ። ሰው ካለው እግዚአብሔር ማመስገን፣ አስራት ማድረግ፣ ቤተክርስቲያን ማሰራት፣ ሙስሊም ከሆነ መስጊድ፣ ሁሉም ሰው አይደለም ግን የተወሰነ የተወሰነ የሚቀብጥ ሰው አለና እንደዚህ ለምን ያደርጋል ወንድ? ሚስቱንስ ለምንድን ነው የሚነጫነጭ? በጣም ይነጫ። አሁን አንዳንዱ ሲጠጣ አድሮ ጭፈራ ቤት አድሮ ይመጣና ሚስቱ እንትን ይልባታል። ሂጂ እባክሽ ምናምን እንደዚህ እንደ ቆሻሻ የሚያቆሽሽ ሰው አለ። ለምንድን ነው እንደዛ የምታደርጉ? ግን ሁሉም ሰው አይደለም፣ ግን ሁሉም አለ፣ አልፎ አልፎ አለ። በጣም ጨዋ ስነ ስርዓት ያለው በጣም ደስ የሚል ቤተክርስቲያን የሚወድ ሃይማኖትን የሚወድ ብዙ ሰው አለ። ብዙ ወንዶች አሉ በጣም ማደንቃቸው፣ ልጃቸውን ዳይፐር እየቀየሩ፣ ልጃቸውን እያቀፉ፣ ልጃቸውን እንደዚህ በፊታቸው እያዘሉ ትምህርት ቤት የሚያደርሱ ከሚስት የበለጠ ብዙ ወንድ እንዳለ አውቃለሁ። እናንተም በጣም ጎበዝ ናችሁ። Thank you። ግን ደግሞ ጨምላቃ አሉ፣ ጨምላቅ የሚሉ ደግሞ አሉ። እነዛ እነዛ ነው እንጂ ያሉ በጣም ስርዓት ያላቸው ከሴት የሚበልጡ ወንዶች አሉ ማውቃቸው። እና ብዙ ሰው እንደዚህ እና ግን አንዳንድ ደግሞ አሉ በቃ በጣም ልንሳፈፍ እንትን ይገጠምልኝ የሚሉ ክንፍ። እግዚአብሔር ራሱ ክንፍ የሚሸጥ ቢሆን ክንፍ ቀጥለው ምናምን ይበሩ ነበርና እንደዛ ይደረግልኝ የሚሉ እንትን በጨረቃ ራሱ ጥላ ዘርግታችሁ ተከተሉኝ የሚሉ ምናምን ማለት ነው። እና ለምን እንደዛ ይሆናሉ? ለምን በስርዓት አንኖርም? አንዳንድም ከስንት አንድም ደግሞ ሴትም አለች እንደዛ ሀብታም ስትሆን ወይ ዘፋኝ ትሆናለች ወይ የሆነ ዝነኛ ትሆናለች። ከዛ ባሏን ትንቀውና በብዙ አጋጣሚ ከብዙ ሰዎች ጋር ስለምትገናኝ ከዛ እንትን ትላለች። ሀብታም ከሆነች ግን ትንሽ ነው። ብዙ ጊዜ ሴት እንደዛ አያደርግም፣ ግን ብዙ ወንዶች ናቸው የሚቀብጡ። ሴት ከስንት አንድ ነው እንደዛ የምታደርግ ልትኖር የምትችለው። ግን ወንዶች በጨረቃ ጥላ ዘርግታችሁ ተከተሉ፣ በዚህ በዚህ ሆናችሁ በዚህ ጋር እጄን አንዷ ሽኝ፣ አንዷ ጉርሽኝ፣ አንዷ ዳብሽኝ የሚሉ ብዙ ሰዎች አሉ፣ ሀብት ሲያገኙ ማለት ነው። ለምን 1000 ዓመት እኮ አይደለም የምትኖሩ። ለምንድን ነው ለምን ቤተክርስቲያን ወይ መስጊድ ሙስሊም ከሆናችሁ ወይ ደግሞ ጴንጤ ከሆናችሁ ደግሞ church ለምን አታሰሩበትና እግዚአብሔርን አታመሰግኑበትም? እውነት እግዚአብሔር እኮ እየሰጣችሁ በረከቱን እኮ ከእግዚአብሔር ባይሰጣችሁ እኮ እናንተ አሁን ካለ እግዚአብሔር ፈቃድ አንድ ሰው ቢሮጥ ቢራመድ ቢፍጨረጨር ምንም ነገር ላይ አይሳካለት ይችላል። ምክንያቱም አሁን አንዳንዱ ሰው ግን ቁጭ እጅ እግሩን አጣጥፎ ቁጭ ያለ ሰው ምንም አያገኝም። ግን አንዳንዱ ደግሞ እየለፋ እየለፋ እየወጣ እየወረደ እየደከመ እንቅልፍ አጥቶ እያሰበ ምንም ብር የማያገኝ ሰው አለ። ምንም በቃ ግን አንዳንዱ ደግሞ በረከተ እግዚአብሔር ከላይ የሆነ እጁ እርጥብ ነው ምናምን ይላሉ በእንትናቸው ራሱ በአባባል ማለት ነው። እና አንዳንዱ ሰው ቢደክም ቢወጣ ቢወርድ የዕለት እንጀራ ነው እንጂ በጣም ከፍ የማይላል። አንዳንዱ ደግሞ ትንሽ ሰርቶ የሆነ አልጋ ባልጋ መኪና አንዱ አንዱ ፎቅ አንዱ እንደዚህ። ግን ሁሉም ሰው ራቁቱን የተወለደ በዚህ ምድር ላይ ማንም ሰው ሀብት ይዞ የተወለደ የለም። ግን በኋላ ነው። ግን ማንም ሰው መቀመጥ የለበትም። ማንም ሰው ከሰራ ሳይበላ አያድርም። የዕለት ሀብት መኪና በመኪና ፎቅ በፎቅ ሰማይ ጠቀስ ፎቅ ምናምን ይቀራል እንጂ ማንም ሰው ከሰራ መብላቱ አይቀርም፣ ይበላል። የዕለት እንጀራ ደግሞ እኛም ስንጸልይም እግዚአብሔርን የዕለት እንጀራችን ስጠን ዛሬ፣ በደላችን የዕለት እንጀራችን ነው ስጠን፣ በደላችንም ይቅር በለን እያልን ነው የምንጸልየው ያለ ነው እና እንጂ ግን ሀብት ከተገኘ አይጠላም፣ ካልተገኘም ደግሞ ባለው ነገር ማንም ሰው ደግሞ ከሰራ ሳይበላ አያድርም። ሁሉም ሰው በልቶ ነው የሚያድረው ከሰራ። ግን ቁጭ ካለ ከሰማይ ወርዶ ወይ ራሱ ዘሎ አፍ ውስጥ አይገባም። ዘሎ ቤታችን ሀብት አይመጣም፣ እኛ እንትን ካልተለፋን ማለት ነው። እና እንደውም ልፉ እጨምርላችኋለሁ፣ እጨምርላችኋለሁ ነው ያለ እግዚአብሔር። ልፉ እኔ እጨምራለሁ። እነሱ እኛ ስንለፋ እግዚአብሔር በእኛ ልፋት ላይ አድሮ የሆነ ነገር ይሰጠናል። አለዛ ግን እንደዚህ ጸጉራችን እንደዚህ እንደዚህ ያለን ቁጭ ካልን ከየትም አይመጣም። እና ስናገኝ እኛ ደግሞ አንቻልም። በቃ ስናገኝ በጣም እግዚአብሔር እኮ በጣም በጣም ችሎ ነው እኛ ያለን እውነት። ስናጣ አልበላንም ብለን እግዚአብሔር እናማርራለን። ስናገኝ ደግሞ ሰማይ ብርግጫ እንደዚህ ልርገጠው፣ እውነት ሩቅ መሆኑ ነው እንጂ ሰማዩን ራሱ አንዳንድ ሰው እኮ ልርገጥ ሰማይ በእርግጫ ልርገጥ ይላል ሲጠግብ ማለት ነው። እና እንደዛ ለምን ለእግዚአብሔርም ተመችተን ለሚስቶቻችንም ተመችተን ለልጆቻችንም ለምን አንመችም? ለምንድን ነው እንዳልሆነ ቅብጥብጥብጥብ የምንለው? ለምንድን ነው ግን ማለት? ኧረ በስመ አብ ጥሩ አይደለም እንዴ። ምንም ቢሆን እኮ በድህነት ብዙ ሰው አውቃለሁ። እንደውም ከትንሽ ነገር የተነሳው አንዳንዱ ከበግ ነጋዴ፣ ከበግ ንግድ፣ ከዶሮ ንግድ፣ ከበግ እርባታ ራሱ የተነሳ ከዶሮ ማርባት ራሱ ብዙ ሀብታሞች አሉ። ከትንሽ ነገር ከገበሬ ሆነው ቆይተው በኋላ ሰርተው በጣም ሀብታም ይሆናሉ። ከዛ ሀብታም ሲሆን ያቺ የድህነት ሚስታቸውን ይረሷትና ሰማይን ለምን አልረግጥም፣ እንትን ለምን ክንፍ አይገጠምልኝም፣ ለምንስ ለምን ሞዴል ሞዴል የሚመስሉ ሴቶች ለምንድን ነው በዚህ ጋር አንዷን በዚያ ለምን አታጫውተኝም? ከዛ ቁማር ቤት እና እንደዛ አትበሉ። እውነት እንደሱ ጥሩ አይደለም። እና እግዚአብሔር የሰጣችሁን እግዚአብሔር ማመስገን፣ የልጆቻችሁን እናት ሚስታችሁን ማመስገናችሁ አክብራችሁ ነው እንጂ መያዝ፣ ሌላ ፈቶ ሌላ ማግባት ሌላ እንደገና ለምንድን ነው አንዳንድ ጊዜ ሀብት ሲበዛ ኃጢአት ነው የሚያሰራው። በጣም ሀብታም ሀብት በሀብት ላይ በሀብት በቃ የምናስበው ነው የምናጣ። በቃ የምናስበው ምን እናድርግ፣ መኪና እንቀይራለን፣ ቤት እንቀይራለን፣ ከዛ ሚስት መቀየር ያምረናል ማለት ነው። በቃ ምክንያቱም ገንዘብ ካለ በቃ እንትን ብዙ በጣም ብዙ ገንዘብ ካለን የምናደርገው ነገር ነው የሚያሳጣን ማለት ነው። መኪናም ቀይረን፣ ቤትም ቀይረን፣ ሶፋችን ቀይረን፣ ቲቪም ቀይረን፣ ከዛ ግራ ሲገባን ሚስት እንቀይራለን ማለት ነው። ሚስታችንን የልጆችን እናት ከዛ ቅብጥ ያለች ደግሞ ከሱ በእድሜ የምታንሰው ቅብጥ ያለች ሴት ማግባት ይፈልግና መጣ፣ እሷ ደግሞ ትቀብጥበታለች ማለት ነው መልሳ በቤቱ ላይ። እና እንደዚህ የሚያደርጉ ብዙ ሰዎች አሉ። ለምን እንደዛ እናደርጋለን ነው የምለው። እንደዛ ማድረግ የለብንም። ማስተዋል፣ መረጋጋት፣ ማሰብ አለብን። የሰጠንን እግዚአብሔር ማመስገን አለብን። ከተሰጠን ላይም ለቤተ ክርስቲያን አስራት መስጠት አለብን። ማስተዋልና መረጋጋት አለብን። ተረጋግተን ካሰብን የሰጠንን እግዚአብሔርም አናስቀይም፣ ባለቤታችን ሚስታችንንም አናስቀይምም፣ ልጆቻችንንም አናስቀይምም። በስርዓትና በአግባብና በወጉ እንኖራለን ማለት ነው። አለዛ ግን ዝም ብለን በሀሳብ አይናችን እንደመራ በሀሳብ የምንራመድ የምንወጣ የምንወርድ ከሆን ለእግዚአብሔርም አንመችም፣ ለሚስታችንም አንመችም፣ ለልጆቻችንም አንመችም፣ ለጎረቤትም፣ ለዘመድም፣ ለማንም አንመችም። ከዛ በራሳችን ብቻ ፈረስ ነው የምንጋልበው ማለት ነው። እሱ ደግሞ በራሳችን ብቻ ፈረስ ከሆነ ወይ በጫካ ነው የሚጥለን። እንዴ ስንቶቹ አሉ እኮ በጣም ሀብታም ሆነው ሆነው በባንክ የተበደሩት ተበድረው ሰርተው ስንት ፎቅ ከዛ ስንት ሴት ያስቀምጡ ያስቀምጡና በየኮንዶሚኒየም ተከራይተው ተከራይተው አስቀምጦ አስቀምጦ መጨረሻ ላይ የባንክ ዕዳ ቤታቸውን ወርሶት ልታነቅ ልፈጥፈጥ የሚሉ እኮ አሉ። ያው እንደዚህ እንደዚህ መሆንም አለ እና ሁሉ ነገር በአግባብ ሲሆን ነው ጥሩ። ብዙ አሉ፣ ብዙ ሀብታሞች አሉ። ወጣት ወጣት ሴት እያስቀመጡ ሚስታቸውን የሚጨቁኑ፣ ሚስታቸውን በፍቅር የፍቅር ያለሽ ሴት ላገኛሉ ፍቅር አጥተው ብቻቸውን ልጅ ከልጅ ጋር ቁጭ የሚሉ አሉ። ከዛ መጨረሻ ላይ ጦሱ የማን ይሆናል? ለሚስት ነው የሚጎዳት ማለት ነው። መጨረሻ ላይ ሊከስር ይችላል፣ ወይ በባንክ የተበደሩት ሊሆን ይችላል። ከዛ ፈጥፍጡኝ ልሮጥ ነው ልታነቅ ነው ምናምን ይላሉ። እና ለምን እንደዛ ታደርጋላችሁ? ማስተዋል ነው እንጂ ከመጀመሪያው ማለት ነው። የሰጠንን ተመስገን ብለን ድሃ ዘመድ ካለን ለድሃ ዘመዳችን፣ ለልጆቻችን መማሪያ፣ ለልጆቻችን ጎጆ መውጫ ነው እንጂ ማድረግ ያለብን እንደው ሰማይ ካገኟት ልርገጠው ማለት ጥሩ አይደለም። ድሃም ካገኛቸው ካገኙ እንኳን ማለት ሂድ ቆሻሻ ድሃ ብሎ መራገጥ ራሱ ትንሽ ነው የሚቀረው። ይሄ ድሃ ልጅ ምናምን ነገር ብሎ እውነት እንደዛ በቃ ለምን እንትን ሲያጠራ በስመ አብ እንደሱ ጥሩ አይደለም። ሰራተኛም ካለች ሂጂ እባክሽ ወደዛ ሂጂ ምናምን ነገር አሁን እንደዚህ አሁን ከዛ ይለዩና ልጃቸውም ሰራተኛ መጸየፍ ይጀምራሉ። ምክንያቱም ትህትናንም ልጆች በዛው ማስተማር አለብን። ሂጂ እያለ አሁን ሰራተኛ ያንቋሽሽ ትናንት የሌለው ሰውዬ ዛሬ ሀብታም ሲሆን እንደዛ ሲያደግ ሲያይ ከዛ እሱ ልጁም ተነስቶ ሂጂ እባክሽ ምናምን ነገር ይላል እና እንደሱ ጥሩ አይደለም። ያገኘነውን ነገር እግዚአብሔርን አመስግነን ተመስገን ብለን በስርዓቱና በአግባቡ ነው እንጂ የሚኖረው ዝም ብሎ አይደለም። እና ገንዘብ ስናገኝ ሰውም ይወደናል፣ ሰው ተፈላጊነታችን ብዙ ይሆናል። ለዛ ነው ሰው የሚቀብጠው ማለት ነው። ብዙ ሰው ተፈላጊነት ተሰሚነት ይኖረዋል። ተፈላጊነት ስለሚኖረው ብሩን እያለ ብዙ ሰው በአካባቢ ስለሚኖር ያለችው ሚስቱን የድህነት ሚስቱን እየጠላት ቦታ ሳይሰጣት ይቀራል ማለት ነው። እና እንደዛ ማድረግ ጥሩ አይደለም እላለሁኝ። በፍቅር እንኑር፣ ካገኘን ማስራት እናወጣላለሁ። ቪዲዮ የምታዩ ሰዎች በጣም አመሰግናለሁ እና እዩልኝ፣ አበርታቱኝ። እሺ አስተያየት እቀበላለሁ። Comment አድርጉ፣ share፣ like፣ subscribe አድርጉ። ስለምታዩ ሰዎች